እላለሁ። እንዴት አደራችሁ? እግዚአብሔርን እናመሰግናለን ስለ መልካምነቱ። እዚህ ስንዘምር ብዙ ትዝታዎች ወደ ውስጣችን አልፈው ይመስለኛል። እግዚአብሔርን ስንባርክ ትዝታዎቻችንን እያሰብን፣ እግዚአብሔር ያሻገረበትን ብርታት እያሰብን አብረን ዘምረናል። እኔንም እግዚአብሔር እንዲሁ አሻግሮኛል። እንደ ሁላችን ታሪካችን ይለያይ እንጂ ሁላችንም ተሻግረን ተሻግረን ነው እና እግዚአብሔርን በጣም አመሰግናለሁ። መልካም አምላክ ስለሆነ፣ ስለሚጠብቅ ደስ ይለናል። በቤቱ በመሆናችን ደስ ይለናል። በምክሩ ደስ ይለናል። ስለዚህ በዚህ ሰዓት ደግሞ እንግዲህ ልንመከር ነው። እንደገና በእግዚአብሔር ፊት ቁጭ ብለን እንደዚህ ልንመከር፣ ጊዜ ሳለ፣ የጭንቀት ቀን ሳይመጣ ፈጣሪህን አስብ ይላልና መጽሐፍ ቅዱስ። ጊዜ ሳለ ልንመከር ነው እዚህ የመጣነው እና እግዚአብሔር የምክር ቃል አለው። ስንቶቻችሁ ባለፈው ሳምንት እዚህ ነበራችሁ? እስቲ፣ ኦ ሃሌሉያ፣ ብዙ ሰው አለ ባለፈው ሳምንት እዚህ የነበራችሁ። እንግዲህ እንደሰማነው ቃል እግዚአብሔር፣ እዚህ ጋር የምንቆም ሰዎች እንለያይ እንጂ መንፈሱ አንድ ነው፣ ቋንቋውም አንድ ነው። ለምን? የምንናገረው ከዚህ ሕያው ቃል ስለሆነ፣ እውነቱም ያ ስለሆነና እኔና ፓስተር አስፋው ብዙ አልተነጋገርንም። ፕሮግራሙን ብቻ ሰጠኝ ይመስለኛል፣ 4-5 ወር ይሆናል ከሰጠኝና ያንን ይዤ ነው የቆየሁት። እና ሳምንት ግን እንዴ ሊሰርቀኝ ነው እንዴ እያልኩ፣ የእግዚአብሔር መንፈስ አንድ ቋንቋ ስለሚናገር ማለት ነው። ታስታውሳላችሁ እና አጠገባችሁ ላለ ሰው ስለ መከራ ተናገሩ ይለን ነበር አይደለም? እና እኔ አጠገቤ የነበረችው ዞር ብዬ ሳይ እኔ የማገለግላት አለች፣ አንዲት ሊሳ ትባላለች። እሷ ናት አጠገቤ ያለችው እና እሷ ስለ መከራ የምታውቀው ነገር የለም። She's free። ለምን? ካላት የእድገት እንትን የተነሳ ብዙ መከራ ነው፣ ነፃ ናቸው እነሱና የዚህ ሀገር መንግስት የተባረከ ነው እንደነሱ አይነቶቹን የሚያገለግልበት መንገድ ስላለ። ከዛ ወደ ኋላ ዞር ስል እናትና ልጅ ከኋላ ተቀምጠዋል እና ዞር ብዬ አይቻቸው ምን እንደተባለ ራሱ ከአእምሮዬ ድብልቅልቅ አለ። ምን ነበር የተባለው ብዬ እነሱ ከዛ መደዳ የነበረ በሙሉ ምንድነው ምንድነው እየተባባልን በኋላ ያው የመከራ ሁኔታን እንዳለ ቃል ውስጥ እየገባን ስንሄድ ደግሞ በስፋት አየነው ማለት ነው። እንግዲህ ጌታ ኢየሱስ በምድር ሲመላለስ ሊያደርግ ያለውን አውቆ እንዲህ አደረገ ይላል። ሊመጣ ያለውን የሚያውቅ የእግዚአብሔር መንፈስ ዛሬ በምቹ ጊዜ ይናገረናል። እና እንደሰማነው የተነገረን የእግዚአብሔር ሰው ማን ነበረ? ኢዮብ ነበር። Right? የሰው ሕይወት ብርቱ ሰልፍ ነው ብሎ የተናገረ ጻድቅ ሰው፣ ሰው ሳይሆን እግዚአብሔር የመሰከረለት ጻድቅ ሰው ያሳለፈውን የመከራ ሕይወት እናይ ነበርና ብዙ ጊዜ አይደለም ክርስቲያን እንደው በአባባል ራሱ የኢዮብን ትዕግስት ይስጥህ ይባላል። እንደው አንዳንድ ነገር ሲያጋጥም ታሪኩ ስለሚታወቅ ማለት ነው። እና ያ ሰው ያው natural የሆነ disaster ደርሶበታል። እዚህ ሀገር ላይ ስንመጣ አይተናል። East Coast ላይ አሁን ታያላችሁ አይደለም? ይሄ ሱናሚ፣ እንደዚህ በተለያዩ ስም የሚሰጣቸው አውሎ ንፋስ አለ እና መጥቶ ድራሽ ነው የሚያጠፋው። ቤት የለም ምን የለም፣ በቃ ገለባብጦ የሚሄድ ነፋስ አለ። ምን ማለት እንደሆነ መጽሐፍ ቅዱስ ሲናገር ይገባናል። አሁን እየኖርንበትም ስላለ ማለት ነው። የአይነት አደጋ ደርሶበታል። ከዛ ደግሞ ዘራፊዎች ደግሞ አደጋ ጣዮች እየተባለ ካለው ሪፖርት መካከል ዘራፊዎች ደግሞ መጥተው ንብረት ንብረት አልባ አድርገውታል። እና ዙሪያውን በሙሉ በሚያስደነግጥ ነገር በአንድ ቀን ሪፖርት የሰማ ሰው ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከዛስ የእግዚአብሔር ስም የተባረከ ይሁን። ሰጠ ደግሞ ነሳ። ስለዚህ ስሙ ይባረካል። ስለዚህ ከኢዮብ ምን እንማራለን? ትዕግስትንና በመከራ ውስጥ ምን ሆኖ ምን መልክ ይዞ ማለፍ እንዳለ ስለ ራሱ ሲያብራራ በቃ እኔ ድድ ብቻ ቀርቶልኝ አመለጥኩ ይላል። በቃ ያመለጥኩበት አመላለጥ ምንም አልተረፈም፣ ግን አመለጥኩ፣ ግን አመለጥኩ ይላል። ማምለጫን እግዚአብሔር ሰጠው ማለት ነው። ቀን መጣ የማምለጫ ቀን እና ሌላ መልክ ይዞ ተገለጠ። ዛሬ አንድ ሌላ የእግዚአብሔር ሰው፣ የእግዚአብሔርን ቃል ስንማር እነዚህ የእግዚአብሔር ሰዎች ምሳሌዎቻችን ናቸው። እንማራለን ከነሱ ሕይወት። ስለዚህ ዛሬም ወደ ብሉይ ኪዳን ገብተን ሌላ የእግዚአብሔርን ሰው የሕይወት ገጠመኙን ማለት ነው። ሁሉን ነገር ማሳየት አይቻልም። እኛ እዚህ ጋር ባለን ሰዓት ቢቻል እንደው maybe ኖሮ ይሆናል፣ እኔ ያላየው ይሆናል። በ movie አይነት ነገር ተሰርቶ ቢታይ እንዴት አይነት ትምህርታዊ የሆነ ነገር ያለው የህይወት ገጠመኝ ያለው ሰው ዳዊት ይባላል እና እሱን ታውቃላችሁ ብዬ አምናለሁ። ብዙ ጊዜ እዚህ ቦታ የእግዚአብሔርን ቃል እንደምናውቅ ስለሚታሰብ ብዙ detail አይሰጥም ስለሚነገረው ነገር። ግን መጽሐፍ ቅዱስ ውስጥ ያሉ ትልልቅ figure ያላቸው የእግዚአብሔር ሰዎች እርግጠኞች ነን ሁሉም ሰው በዛ እውቀት ውስጥ እንዳለ ስለሚታሰብ ይመስለኛል እንደዛ እየተባለ የሚነገረውና ዳዊት የሚባል የእግዚአብሔር ሰው፣ እግዚአብሔር የቀባው ሰው የኖረውን የህይወት አካሄድ ረጅም ዘመን ኖሯል። ያን ሁሉ ማየት አንችልም። አንድ ገጠመኙ ግን በጣም ከኛ ህይወት ጋራ እና ልንማርበት ያለውን ነገር ሊሰጠን የሚችል ገጠመኙ ብቻ ነው ዛሬ አብረን እንድናይ ጌታ በውስጤ ያስቀመጠው ሀሳብና የተያያዥ ነው ልላችሁ ነው። እዚህ ጋር ሌላ ሰው የቆመ እንጂ ነገሩ ሊመጣ ያለውን የሚያውቅ የእግዚአብሔር መንፈስ ስለዚህ ህይወት ስለሚያጋጥሙን ነገሮች እንድናይ ፈቅዷል ማለት ነው። እና እስቲ አጭር ጸሎት ጸልየን ወደ እግዚአብሔር ቃል እንሄዳለን። አስተማሪ የሆነ መንፈስ ቅዱስ ምን ትላለህ በሉ እስቲ። ዛሬም ልሰማ ነው አይደል? ልንሰማ አይደል የተቀመጥነው? እስቲ ምን ትላለህ ዛሬ ደግሞ ምን ትላለህ? ምን ልትጨምርልኝ ነው በእኔ? ምን ልትሞላ ፈልግሃል? አቤቱ የእግዚአብሔር መንፈስ እናመሰግንሃለን። ሕያው የሆንክ ጌታ፣ በሕያውነትህ ሕያዋን እንድንሆን በሱ እንኖራለን እንንቀሳቀሳለን እያለ ጳውሎስ እንደተናገረ በአንተ እንድንኖር እንድንንቀሳቀስ ሕያዋን እንድንሆን ወደህና ፈቅደህ ወደ እኛ መጥተሃል። እናመሰግንሃለን። መንፈስህ በውስጣችን የሚገባንን ነገር፣ በሕይወት የምንኖርበትን ነገር፣ የሚያጋጥመንን እንዴት ልናልፍ እንደሚገባ ሁሉ እየተናገረ፣ መናገር ብቻ ያልሆነ እያገዘ፣ እየኖርን እያስኖረ የሚሄድ ኃይል ስላለው እናመሰግንሃለን። አሁንም አምላካችን እግዚአብሔር በዚህ ስፍራ ፈቃድህ ይፈጸም። ቃልህን ስንሰማ የሚገባን ነገር ወደ ውስጥ ነፍሳችን ውስጥ ይግባ፣ እንድንኖርበት። ነገን እናምናለን እግዚአብሔር ሆይ፣ ሌላ ዓመት እናምናለን፣ እናቅዳለን። በዛ ሁሉ ውስጥ ግን የምትቀድምና ኃይለኛ የሆንክ አንተ፣ ታላቅ የሆንክ እግዚአብሔር፣ በእቅዳችን ውስጥ ቅድሚያ ሰጥተንህ እያየንህ እንድንሄድ ይህን ጊዜ ተጠቅመህ ተናገር። ክብር ለመንፈስ ቅዱስ ይሁን በጌታ በኢየሱስ ስም፣ አሜን አሜን። ሃሌሉያ። እንግዲህ ዳዊት የኖረው በብሉይ ኪዳን ዘመን ቢሆንም በአዲስ ኪዳን ዘመን መንፈስ ቅዱስ ከወረደ በኋላ ስለ ማንነቱ የሚናገሩ የሚመሰክሩ ስለነበሩ ዳዊት ምን አይነት ሰው ነበረ የሚለውን ነገር ስንጠይቅ የሐዋርያት ሥራ ምዕራፍ 13 ላይ ወንጌል እየተሰበከ እያለ በዛ መካከል የተጠቀሰ ሰው ነው እና ያንን ብናየው ጥሩ ነው። ሐዋርያት ሥራ ምዕራፍ 13 ላይ ወንድማችን ጳውሎስ ነው በአንጾኪያ ቤተ ክርስቲያን እንደዚህ አይነት sermon ላይ የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ አመጣጥና የሕይወት መንገድ በአንጾኪያ ላሉ ክርስቲያኖች ሲናገር ቀድሞ የነበረውን ታሪክ ሁሉ እያነሳ ነው የሚናገረውና ስለዚህ ዛሬ ስለማነሳላችሁ ሰው ሲናገር ምን ይላል? ሐዋርያት ሥራ 13 22 ቁጥር ላይ፣ ቁጥር 22፣ ዳዊትን በእነርሱ ላይ ማለት በእስራኤል ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁ አለ። መስካሪው ማን ነው? ማን ይሄንን የመሰከረው? እግዚአብሔር ነው የመሰከረው። እግዚአብሔር ስለ ኢዮብ ሲመሰክር እንደ እርሱ ያለ የለም በምድር ላይ የሚያመልከኝ አለ። እግዚአብሔር ደግሞ ስለ ዳዊት ሲመሰክር ምን አለ? እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁ አለ። ስለዚህ አካሄዱን ምን እንደሚመስል አካሄዱን ደግሞ ሲናገር ይኸው ሰባኪ እየሰበከ እያስተማረ እያለ ማለት ነው። ዳዊትም ቁጥር 36 ላይ፣ እዛው ምዕራፍ 36 ላይ፣ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ ይላል። ይሄ ገጽታ የነበረው እግዚአብሔር የመሰከረለት፣ ከዛ ደግሞ ሰዎች ሲናገሩ ዘመን ተሰጥቶት በዘመኑ የእግዚአብሔርን ሐሳብ አገልግሎ የሄደ ሰው እንደነበረ ተመስክሮለታል። ስለዚህ ምን እንማራለን? ምን እንማራለን ከዚህ ሰው? አጭር ሀሳብ ነው የምናየው። ለምን? ብዙ ነገሮች ስላሳለፈ ይሄ ሰው። ግን ምናልባት ከኛ ነገር ጋራ፣ እኛ ካለንበት ሁኔታ ጋራ ሊጠጋጋ ይችላል በሚል ሀሳብ አንደኛ ሳሙኤል ላይ ልወስዳችሁ ነው። የእሱን ታሪክ በተመለከተ አንደኛ ሳሙኤል ላይ በሕይወቱ ያጋጠመው ነገር እና እሱ ደግሞ የነበረው ማንነት ምን አይነት integrity እንደነበረው፣ ምን አይነት አቋም እንደነበረው በነበረው ሁኔታ የሚናገር ክፍል ነው። አንደኛ ሳሙኤል ምዕራፍ 24፣ አንደኛ ሳሙኤል ምዕራፍ 24 ላይ እንግዲህ ታሪኩ የቅባት ሰው ሆኖ እየተመላለሰ እግዚአብሔርን በእጁ ታላቅን ነገር ሰርቶ የእስራኤልን ሕዝብ ታድጎ የሰራዊት አለቃ ሆኖ እየኖረ እያለ ያጋጠመው ነገር እንግዲህ ኑሮው ይሄንን ይመስል ነበር። በጊዜው የሰራዊት አለቃ ነው። የንጉስ ልጅ ሚስት አለችው። Life style ኡ ደስ የሚል አይነት የሚመስል ማለት ነው። Position ያለው፣ White House አካባቢ መገኘት የሚችል ማለት ነው። በዚህ ዘመን ቢሆን እዛ አይነት ስታንዳርድ የነበረው ሰው በድንገት ስደተኛ፣ በድንገት ማለት ነው ስደተኛ የሚሆን አጋጠመው እና ምዕራፍ 24 ላይ ቁጥር 6 ጀምሮ ሀሳቡን ለመናገር እፈልጋለሁ። ከቁጥር 1 ጀምሮ ነገሩን ስታዩ የሆነ ያለው ነገር በጊዜው የነበረው ንጉሥ ሳኦል ቅባቱን ስለፈራ፣ አደራረጉን አካሄዱን ስለፈራ ያሳድደው ነበር፣ ያሳድደው ነበር። በመጀመሪያ የሄደው step ምንድን ነው? እኔ ሳልሆን ፍልስጤማዊዎች ይግደሉት፣ ጠላት ይግደለው፣ እኔ አልገለውም፣ ግን ሞቱን እፈልጋለሁ። ግን ይሄን ሰው ላየው አልፈልግም። ገዳይ ይላክበት፣ አጥፊ ይላክበት፣ እንዳላየው ያርገው እያለ እየተመኘለት ሰንብቷል። ሲያይ ሲያይ ይሄ ሰው አይሞትም፣ ይሄ ሰው ፍልስጤም አይገለውም፣ ስለዚህ አሁን አልችልም አለ ማለት ነው። ወገቡን አስሮ ታጥቆ ተነስቶ ሊያሳድደው ባለበት ጊዜ የተናገረውን ነገር ነው የምወስዳችሁ። ስለዚህ ቁጥር ምዕራፍ 24 ላይ ያጋጠመውን ነገር እናያለን። ከቁጥር 4 ጀምሮ ቶሎ ብዬ አነባለሁ። የዳዊትም ሰዎች፣ ከዳዊት ጋር ያሉ ሰዎች፣ እነሆ ጠላትህን በእጅህ አሳልፌ እሰጠዋለሁ፣ በዓይንህም ደስ የሚያሰኝህን ታደርግበታለህ ብሎ እግዚአብሔር የነገረ ቀን እነሆ ዛሬ ነው አሉት። ዳዊትም ተነስቶ የሳኦልን መጎናጸፊያ ዘርፍ በቀስታ ቆረጠ። ከዚያም በኋላ እንዲህ ሆነ፣ የሳኦልን የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ። ሰዎቹንም እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄን እጥልበትም ዘንድ እግዚአብሔር ከኔ ያርቀው አላቸው። ዳዊትም በዚያ ቀን ሰዎቹን ከለከላቸው፣ በሳኦልም ላይ ይነሱ ዘንድ አልተዋቸውም። ሳኦልም ከዋሻው ተነስቶ መንገዱን ሄደ ይላል። እዚህ ጋር የሚፈልገው ሰው ተገኝቷል። የሚያሳድደው ሰው ተገኝቷል። ገዳዩ ተገኝቷል። በቃ ተገኝቷል። ምንም በማያወላውል ሁኔታ ቀስቱን አንስቶ ሊወጋው ተገኝቷል። እና አካባቢ ላይ የነበሩ ሰዎች ደግሞ አየህ፣ እግዚአብሔር ያለህ ቀን ይሄ ነው፣ የተናገረህ ቀን ይሄ ነው፣ በል ፍጠን። ድምፅ ማለት ነው፣ አየሩን የሞላ ድምፅ። እዛ ዳዊት እንደ ልቤ የተባለ ዳዊት፣ እግዚአብሔር የመሰከረለት፣ በዘመኑ የእግዚአብሔርን ሀሳብ ያገለገለ ዳዊት በዚህ ገጠመኙ ምን ይመስላል? አይ አላቸው ዞር፣ እግዚአብሔር በቀባው ላይ እጄን አነሳ ዘንድ እግዚአብሔር ከኔ ያርቀው፣ ከኔ ያርቀው፣ ይሄን በደል ከኔ ያርቀው። በደል ነው። እርግጥ ነው ሊገለኝ ነው። እርግጥ ነው ያሳድደኛል። እርግጥ ነው ከዋይት ሀውስ አውጥቶኛል። ከነበርኩበት ስልጣን መንግስት ሁሉ አሳዶኛል። ነገር ግን በዚህ ቅባት ላይ እኔ አልነሳም። ስለዚህ ዳዊት በቅባት ፊት ምን ይመስላል? የሰከነ ሰው ነው። በቅባት ፊት ምን እንደሚመስል እና መልስ ምን እንደሚሰጥ ስናየው ትንሽ እንግዲህ offend እንዳላረጋችሁ እፈራለሁ። ለምን ከኢትዮጵያ እኔ ወደዚህ ሀገር ስመጣ ብዙ አይነት ሁኔታዎች አጋጥመውኛል እና አንድ በጣም aggressive ሆኖ ያየሁት እውነት የሚጸለየው ጸሎት ለወጥ ብሎብኝ ደንግጫለሁ። የእግዚአብሔር ቃል ግን ስለማይሻር አሁን ቢከፋችሁም አነበዋለሁ። ለምን እኔ አይደለሁም እምል ያለሁት የእግዚአብሔር ቃል የሚለው ስለሆነ። ዳዊት ማን ነው? የእግዚአብሔርን ሀሳብ አገልግሎ በዘመኑ ያለፈ ሰው ነው። ምን ይላል መሰላችሁ? በጣም ይቅርታ እጠይቃለሁ፣ ቃሉንም ስናገረው ያስፈራኛል። ዳዊት ለሳኦል ሲመልስለት እንደዚህ ይላል። ዛሬ እግዚአብሔር በእጄ፣ ቁጥር 10 ላይ ነኝ ያለሁት። ዛሬ በዋሻ ውስጥ እግዚአብሔር በእጄ አሳልፎ እንደሰጠህ ዓይኖችህ አይታለች። አንተን እንድገልህ ሰዎች ተናገሩኝ። እኔ ግን በእግዚአብሔር የተቀባ ነውና እጄን በጌታዬ ላይ አልዘረጋም ብዬ ራራሁልህ። ደግሞም አባቴ ሆይ፣ የልብስህን ዘርፍ በእጄ እንዳለ ተመልክተህ እወቅ። የልብስህንም ዘርፍ በቆረጥኩ ጊዜ አልገደልኩህም። ስለዚህም በእጄ ክፋትና በደል እንደሌለ አንተም ነፍሴን ልትወስድ ምንም ብታሳድደኝ እንዳልበደልኩህ ተመልክተህ እወቅ። እግዚአብሔር በእኔና በአንተ መካከል ይፍረድ፣ በእግዚአብሔርም አንተን ይበቀልልኝ፣ እጄ ግን በአንተ ላይ አትሆንም። በጥንት ምሳሌ ከኃጢአተኞች ኃጢአት ይወጣል እንደተባለ እጄ ግን በአንተ ላይ አትሆንም። ቁጥር 14ን እና 15ን በደንብ ስሙልኝ። የእስራኤል ንጉሥ ማንን ለማሳደድ መጥቷል? አንተስ ማንን ታሳድዳለህ? የሞተ ውሻን ወይስ ቁንጫን ታሳድዳለህን? እኔ እግዚአብሔር ዳኛ ይሁን፣ በእኔና በአንተ መካከል ይፍረድ፣ አይቶም ይሟገትልኝ፣ ከእጅህም ያድነኝ አለው ይላል። ራሱን የሚገልጥበት አገላለጥ እንድንሰማው ስለፈለግኩ ነው። ይሄ ቃል ከባድ ነው። ምን ፍለጋ መጣህ? እኔ ማነኝ ብሎ ራሱን ሲነግረው ለሳኦል ምን ፈልገሃል? ምን ታሳድዳለህ? የሞተ ውሻ ታሳድዳለህ ወይ? ቁንጫስ ታሳድዳለህ ወይ? በውኑ ዳዊት የሞተ ውሻ ነው እንዴ? ዳዊት የሞተ ውሻ ነው? ጎልያድ እየወጣ ሲፎክር ሲያስፈራራ የእስራኤል ሕዝብ ሁሉ ተጨንቆ ግራ በተጋባበት ቀን ማን ነው የተገለጠው? ማን ነው የተገለጠው? እግዚአብሔር ማንን ወሰደ? በዛ ወቅት ማንን ይዞ ቆመ? ይሄ ያልተገረዘ ፍልስጤማዊ ይሄንን የእግዚአብሔር ሕዝብ የሚያስጨንቅ እኔ ገጥመዋለሁ የሚልን መንፈስ ማን ነው የያዘው? ደግሞስ ሮጦ የሄደው ማን ነው? በኮረጆ ድንጋይ ሞልቶ። ደግሞስ የጎልያድን አንገት የቆረጠ ማን ነው? ዳዊት አልነበረምን? በውኑ ይሄ ሰው የሞተ ውሻ ነው ወይስ ቁንጫ ነው? ራሱን የሚገልጽበት አገላለጽ እንደ ልቤ የሚሆን ፈቃዴንም የሚያደርግ ዳዊት አገኘሁ አለ እግዚአብሔር። በል እንጂ በል እንጂ በሚባል crowd ውስጥ አይ ሰብሰብ የሚል፣ እኔ በቅባት ላይ በቅባት ላይ አልነሳም። እግዚአብሔር እሱ ራሱ እንደወደደ ያድርገው። አንተስ? እሰደዳለሁ፣ እሄዳለሁ፣ በዋሻ እኖራለሁ ከቤተ መንግስት ወጥቼ። ይሄ ኩዴታ፣ መንግስት ግልበጣ ምናምን የሚባል እኮ አካሄድ ሊያካሄድ ይችል ነበር ይሄ ሰው። ብዙ ሰዎች አሉት፣ ብዙ ሰዎች። ለዚህ ቢያስፈልግ የሰሜኑን ቢያስፈልግ የምስራቁን ገምሶ ማስተዳደር ይችል ነበር። መሪ መሆን ይችል ነበር። ሲያስፈልግ እየገፋ ሄዶ ደግሞ ሁሉንም መጠቅለል ይችል ነበር። ይችል ነበር። ያለመቻል ጉዳይ አይደለም፣ የመንፈስ ጉዳይ ነው። የእግዚአብሔርን ጸጋ የማክበር ጉዳይ ነው። የእግዚአብሔርን ቅባት የማክበር ጉዳይ ነው። ለመሆኑ ሌላ ምሳሌ ለምን አላገኘም? ለምን ውሻን አነሳ ይሄ ሰው? ለምን በሀገራችን ውሻ ስናስበው አናቀውም፣ ብዙ ሞገሱን አናቀውም። የውሻ treatment ብዙ የለንም ነው። ቢያስፈልግ እንደው ግቢ ያለን ሰዎች ከሆንን ግቢ ጠባቂ እንዲሆን፣ እንዲጮህ ምናምን አይነት ነገር ባለ ግቢ ከሆነ። በተለይ በዚህ ዘመን ደግሞ በቃ ዝም ብሎ ሜዳ ላይ ናቸው ብዙ ውሾች ኢትዮጵያ ሄዳችሁ ስታዩ። እኛ ግን እዚህ ስለመጣን ብዙ እናውቃለን። ስለ ውሻ ተናገሩ ብንባል፣ I think ዳዊት እረኛ የነበረ ጊዜ በግ አለ፣ በሬ አለ፣ ፍየል አለ። እንዴት እነሱን አልጠቀሰም? እነዛ ሁሉ እያሉ ውሻን ለምን ጠቀሰው? ውሻ ለባለቤቱ ታማኝ ነው። በጣም loyal ነው። አሁን እንኳን እናንተ ምስክሮች አትሆኑም? በየመንገዱ homeless ኦች ሲሄዱ አይታችሁ አታውቁም? ውሻ አብሮ homeless ነው ከባለቤቱ ጋር። ታማኝ ነው፣ በጣም ታማኝ ነው። አይሄድም። ሊናከስ ሲችል፣ ሊቦጭቅ ሲችል፣ ምነው ድሮ ያኖርከኝ ኑሮ ዛሬ የለህም ማለት ሲችል ታስሮ ከባለቤቱ ጋር homeless ሆኖ ይንከራተታል። ለምን? ታማኝ ነው። ለጌታው በጣም ታማኝ ነው። I think ዳዊትም በረኝነቱ ውሾች ሳያግዙት የቀሩ አይመስለኝም። አውሬ ሲመጣ ምናምን እየታዘዙ ቶሎ በጉን ፍየሉን የሚያስጥሉ ሆነው እንደሚያውቃቸው አስባለሁ። ስለዚህ ዛሬ አንተ አለው ሳኦል ማንን ነው የምታሳድደው? ብትፈቅደኝ እንደ ውሻ ታማኝ ሆኜ በቤትህ አገለግልህ ነበር። ምን ነው ማለቱ ነው። እና አንዳንድ ሰዎች አገር ቤት በቃ እኔ የሞተ ውሻ የሆንኩ ጌታ መንፈስ ቅዱስ እያሉ ይጸለይ ነበር። በቃ የሆነ መንፈስ እና እዚህ መጥቼ ሰማሁ። የሞተ ውሻ አይደለንም፣ አይደለንም። It's okay። ግን የ pride ኡ ነገር ለወጥ አድርጎ መዓዛውን ይዞ ሲሄድ ደግሞ በዛው ልክ አየው። ታማኝነት ሲጠፋ አየው። ድመት አይታችሁ ታውቃላችሁ? ከ homeless ጋር no, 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 no፣ አትሄድም። እቤትም እንኳን pet አድርጋችሁ ብታስቀምጧት በመስኮት ሾልካ መንደር ሰፈርተኛ ታጣራለች፣ ዞር ዞር ብላ እዚህም እዛም ቀመስ ነች። ብዙ ልቧ የለም። ውሻ ግን ታማኝ ነው ለጌታ። ሊያውም የሞተ ውሻ ነኝ እኔ ያለ፣ አልነክስህም፣ እኔ ተናካሽ አይደለሁም፣ አይደለሁም አለው። አለቀሰ ሳኦል። ይገርማችኋል። ለዛች moment በጣም አለቀሰ። ግን ደግሞ እግዚአብሔር ሊጥለው ወዷልና መንፈስ እንደገና ተመልሶ ሲገባበት ተመልሶ ይነሳል፣ ይለወጣል።
ስለዚህ በጣም ይቅርታ እየጠየቅኩ እንዴት ነን ከቤተ ክርስቲያን ጋር? ምን እንመስላለን? እንግዲህ የእግዚአብሔር ቃል እግዚአብሔርን የሚፈሩ ተነጋገሩ ይላል፣ እግዚአብሔርም አደመጠ ይላል። ስንነጋገር እንዴት ነን? እንደ ሞተ ውሻ የመቀመጥ አቅም አለ ወይስ እንደ ተናካሽ ውሻ? እንዴት ነን? ለምን መሰላችሁ? ዘመኑ እየጨለመ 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 ሄዶ መሄጃ የለንም። ወደዳችሁም ጠላችሁ እንደ ድመት በየመንደሩ መዟዟር የሚመቸን ሕዝብ አይደለንም። Loyalty ይጠበቅብናል ከቤተ ክርስቲያን ጋር። ቤቴ የጸሎት ቤት ይባላል ያለ ጌታ ስለምናመልክ ቤቱ የጸሎት ቤት ነው። በታማኝነት እንድንቀመጥ ይጠበቅብናል። እግዚአብሔር ይፈልጋል። እግዚአብሔር ይህንን አየና ዳዊት በራሱ ዘመን የማንን ሀሳብ? የእግዚአብሔርን ሀሳብ። የእግዚአብሔርን ሀሳብ ሲያገለግል የገጠመኝ ገጠመኙ ይሄን ይመስላል። አንዱ ከብዙዎቹ ሀሳቤን አገለገለ ያለው እግዚአብሔር ይሄን አካሄዱ ነው። በቅባት ፊት መንፈሱ የተሰበረ፣ ላገለግል እንጂ ልናከስ ካንተ ጋር አልቀመጥም ያለ፣ በዚህ ገጽታ የተገለጠ የእግዚአብሔር ሰው ለትምህርታችን ተጽፏል። እንዴት ነን ከእግዚአብሔር ሕዝብ ጋር? እንዴት ነው የምንቀመጠው? ራሳችንን እንጠይቅ። ለምን የጭንቀት ቀን ሳይመጣ። የሚገርማችሁ በጣም በትልቅ ትልቅ ፕሮግራምና እቅድ መንፈሳዊ ነገርን ወግቶ ከመንገድ ለማስወገድ የሚሰራ አሰራር እንዳለ እኔ ያለ እናንተ አልነግርም፣ ታውቃላችሁ ብዬ አምናለሁ። አይሰወሩም፣ these days አይሰወሩም። እንደ ድሮ closet የሚባል ታሪክ የለም። እንደምታውቁት የወጣ ነገር ነው። ቅርብ ጊዜ አልፋ ኦሜጋ የሚለው የ organization ስም አይቼ፣ መንፈሳዊ ስሙ ደስ አይልም? አልፋ ኦሜጋ ይላል እና ይህ ምን አይነት organization ይሆን ብዬ፣ ASU ያሉ ሴቶችን recruit የሚያደርግ ነው። News ላይ ነው የመጣው እንደውም። እና ሳያቸው ወንበር የለም፣ መሬት ላይ ነው ቁጭ ያደረጓቸው ልጆቹን። እና ይሄ ቡዲስት ምናምን የሚለማመዱ ሰዎች አቀማመጥ አለ አይደለም? እዛ ተቀምጠዋል። ASU excel ያደረጉ ተማሪዎች ናቸው። ሰብስበዋቸው ወደ 120 ሰው እንደዚህ አግኝተናል እና domestic violence ን ለመቃወም ለነሱ inform ልናረጋቸው ነው ይላል። እና organization ኑ አልፋ ኦሜጋ ሲል አልገባኝም። ያለ ወንበር መሬት ላይ ለምን ተቀመጡ ብዬ በቃ ስለ organization ኑ ምንነት ለማየት ስገባ icon ኣቸው ወይም ይሄ መሪ ብለው የያዙት በግሪክ ጣዖት ትመለክ የነበረች ሄርና የምትባል ናት። እና ሴቶችን ብቻ ነው ይሄንን recruit የምናደርገው፣ ለሴቶች ብቻ ነው። እና እሷ ናት መሪ leadership ላይ ያለችው። በእሷ ሂደት ነው sign የተደረገው። In 18 something ይላል ታሪኩን ሄዳችሁ ስታዩ። It's been long time ተደብቆ ይሰራ የነበረ አሁን ተገልጧል። ሌላ ሌላ state ኦች ብዙ አሏቸው። እዚህ ከተማ I think ለመጀመሪያ ጊዜ recruit እያደረጉ ነው የ ASU ተማሪዎችን። እና እንትናቸውን ስታዩ በጣም excel ያደረጉ ናቸው። Disciplined ናቸው። Manner አላቸው። Impress ያደርጓቸዋል። ይሄማ ያሰኛቸዋል ስታዩቸው። ተነስተውብናል፣ ተነስቷል። ሰይጣን መጨረሻው እንደደረሰ አውቆ በታላቅ ቁጣ ወርዷል ይላል እግዚአብሔር ቃል። በታላቅ ቁጣ። አሰራሩ ደግሞ በጣም systematic ነው። የት እንሂድ ወገኖች? ዳዊት የእግዚአብሔርን ሀሳብ ሲያገለግል በሳኦል ፊት እኔ እኮ ቁንጫ ነኝ። አይገርምም?
እኔ እኮ የሞተ ውሻ ነኝ። የእግዚአብሔር ቃል በኢሳይያስ ላይ ሲናገር፣ ነገር ግን ወደዚህ ወደ ትሁት፣ መንፈሱ ወደ ተሰበረ፣ በቃሌ ወደሚንቀጠቀጥ እመለከታለሁ እግዚአብሔር። ኢሳይያስ መጨረሻው ምዕራፍ 63 ላይ ትሁት መንፈሱ ወደ ተሰበረ፣ መንፈስ ሲጠነክር ነው አይደል ደስ የሚለን ስንናገረው፣ መንፈሱ ጠንካራ of course ያስፈልገናል። መንፈሱ የተሰበረ በእግዚአብሔር ቤትና በቅዱሳን መካከል ስንቀመጥ የሚጠበቅብን ትልቁ quality በዚህ መንፈስ አብረን እንድንሆን ተጠርተናል። ምንም ልናመቻመች አንችልም። ምንም ልናባብለው አንችልም። የትም ልንደርስ አንችልም። የትኛውም ማንነታችን ይሄንን አልፎ ሌላ ገጽታ ሊያመጣልን አይችልም። የክርስቶስ ቤተ ክርስቲያን ይሄ መንፈስን ይዛ የምትቀመጥ ካልሆነች አደጋ ላይ ነን። ከባድ አደጋ ላይ ነን። የምንናፍቃትን ኢየሩሳሌምን አናይም። ዮሐንስ በራእዩ እኮ ሲያይ፣ ዮሐንስ ራእይ ላይ እነዚህ ነጫጭ ለብሰው የሚያማምሩ እልፍ አላፍ በጣም ብዙ አሳየውና እነዚህ ደግሞ ከየት መጡ? እኔ እንጃ አለ ዮሐንስ። እኔ እንጃ ከየት እንደመጡ። እዛ ሽማግሌው ምን አለው? እነዚህ ከታላቁ መከራ፣ ከታላቁ መከራ የመጡ ናቸው። ምን አረጉ አለ? ልብሳቸውን ምን አረጉ? በደሙ ደም፣ በበጉ ደም እያጠቡ። ደም ቀይ ነው መልኩ፣ እዛ ሲታይ ነጭ ሆኖ እንግዲህ ነጭ ለብሶ ነው ያየው። በበጉ ደም እያጠቡ ልብሳቸውን አነጹ። ስለዚህ አሁን ዛሬ እያመለኩ እየዘመሩ ታያቸዋለህ። ፍጻሜው ያንን የሚፈልግ ሰው ዛሬ ልብሱን በደም ያጥባል። በክርስቶስ ኢየሱስ ደም ያጥባል። ሲኖር በተሰበረ መንፈስ ከቅዱሳን ጋር ይቀመጣል፣ ይቀመጣል፣ አይታመምም። ሁላችን አንድ አይደለንም። ሁላችን አንድ ጸባይ የለንም። ግን እዚች ማህበረ ምዕመናን ውስጥ እንደዚህ ተቀመጡ ተብለን እግዚአብሔር ረድቶን በዚህ በጭንቀት ቀን አስቀምጦናል። ማምለጥ የሚፈልግ በዚህ መንፈስ ከእግዚአብሔር ሕዝብ ጋር ይቀመጣል። በዚህ መንፈስ እንቀመጥ። ዳዊት በቅባት ፊት ምንድን ነው? የሞተ ውሻ ነው። ማን ነው የተቀባ? ይገርማችኋል። በአዲስ ኪዳን መንፈስ ቅዱስ ወረደና የተረፈ የለም። ቆይ እስቲ እየመረጥኩ ነው የምወርደው አላለም። ሲጠባበቁት የነበሩት በሁሉም ላይ ወረደባቸው ተብሎ ተጽፏል። እኛ ሁላችን ላይ መንፈስ ቅዱስ ወርዷል። እኛ ሁላችን ላይ ጸጋ አለ። እዚህ የተቀመጥን እያንዳንዳችን፣ አንቺ ልትጠቅሚኝ፣ አንተ ልትጠቅመኝ እዚህ ተቀምጠሃል። እኔ ልጠቅማችሁ ተቀምጫለሁ። ወገኖች፣ መጠቃቀምና መተጋገዝ የምንችለው፣ ማለፍ የምንችለው እንደ ዳዊት በቅባት ፊት ዝቅ ስንል፣ ስንዋረድ፣ እህቴ ከኔ ትሻላለች፣ ወንድሜ ከኔ ይሻላል በሉ ነው የሚለው መጽሐፍ ቅዱስ። አንብበናል፣ ተሰብከናል፣ ሰምተናል። ኑሮ this is the time ኑሮ የሚጠይቀን። ለዚህ ወገኖች ዳዊት ትልቅ የእግዚአብሔር ሰው ነው። ስለዚህ በቅባት ፊት እንዴት እንደምንመላለስ ራሳችንን እንመዝን፣ እንፈትን። እንደ ሞተ ውሻ ብትፈቅደኝ አለ፣ ብትፈቅደኝ ተናካሽ አይደለሁም፣ ነገር ግን አገለግልሃለሁ። ደግሞ እውነቱ ነው፣ ከልቡ ነው፣ ከነፍሱ ነው። ሁልጊዜ በፍልስጤም ፊት አንድ ነገር ሳያስቀር እየጠራረገ ጠላትን የሚመታ ሰው ነው። በእስራኤልና በቅዱሳን መካከል ደግሞ የሚያስጠብቅ፣ ድንበር የሚያስጠብቅ፣ ክብር የሚያስጠብቅ ሰው ነው። ውሻ አይደለም፣ የሞተም አይደለም። ግን ቅባት እንዲያሰኘው በቅባት ፊት መንፈሳችንን እንመዝን። በእግዚአብሔር ሕዝብ ፊት፣ በእግዚአብሔር ሕዝብ መካከል አይክፋን፣ ቶሎ አይክፋን ወገኖች፣ አይክፋን።
ብዙ አስከፍቶ ወግቶ ወደ ሲኦል ሊወስድ የተዘጋጀ ጠላት በውጭ ይጠብቀናል። አይክፋን ወገኖች፣ አንከፋፋ። ነገር ግን በአንድ ልብ በአንድ መንፈስ እያሸነፍን እንድንሄድ ተጠርተናል። ጥሪያችን ይሄ ነው። ስለዚህ እንድናሸንፍ፣ አሸንፈን መሄድ እንድንችል የምንፈልግ ከሆነ በቤቱ በዚህ መልክ እንቀመጥ። የእግዚአብሔር መንፈስ እየመጣ ነው፣ እየመጣ ነው፣ እየመጣ ነው። ደግሞ ትውልድ አያችሁ አይደል? ትውልድ አለ። አይራራልንም። By the way ክፉ አይራራልንም። ለዚህ አሁን እዚህ ለቆሙት ልጆች እቺማ እንደው ስታሳዝን አይልም፣ አይልም። ከማህፀን ጀምሮ ለማሳደድ የሚወጣ ክፋት ገና ግራና ቀኛቸውን ሳያውቁ ጀምሮ በራሱ system ወስዶ ጠልፎ ለመጣል የተዘጋጀ ጠላት በውጭ አለ። ስለዚህ መሄጃ የለንም። አብረን እንቀመጥ። የእግዚአብሔርን ሰዎች ደስ አይልም? አሁን ዳዊት በራሱ ዘመን የእግዚአብሔርን፣ ገኒ በራሷ ዘመን የእግዚአብሔርን ሀሳብ አገልግላ አለፈች ብባል፣ እናንተ ቅዱሳን ስማችሁን ጥሩና በእኔ ዘመን የእግዚአብሔርን ሀሳብ አገልግዬ፣ በቃ ይሄ እኮ ሁሌም ውስጣችን እኮ የሚራበው የምንወደው ነገር ነው። ምን ማለት ነው ትርጉሙ? ይሄን ይመስላል። በቅባት ፊት በእግዚአብሔር ሕዝብ መካከል ስንመላለስ አንጎዳም አልላችሁ፣ አይደክመንም አልልም። ግን በዚህ መንፈስ እንቀመጥ፣ በቃ እናሸንፋለን። በቃ የእግዚአብሔር ክብርና የእግዚአብሔር መንፈስ ኃይል እየሆነ፣ ኃይል እየሆነ፣ ኃይል እየሆነ እየዳነን፣ ሌሎችን እያዳነን፣ እየነጠቅን እናሸንፋለን፣ እንሄዳለን፣ በብልጫ እንሄዳለን። ይሄ ቃል ኪዳን አለን። በብልጫ ለመሄድ ግን ታማኝነት ይጠበቅብናል። የትም ሄደን አንማርም። እዚህ ከተማ ላይ ብዙ አሉ ከነ ውሾቻቸው እየተዟዟሩ፣ ታማኝ ስለሆነ ውሻው ዞሮ መንከስ ነበረበት። አይነክሰውም ጌታው። ይንከራተታል አብሮት ውሃ እየጠማቸው ሁሉ ይሄዳሉ። ወገኖቼ፣ ቤቱ የጸሎት ቤት ነው። የሞተው ጌታችን ኢየሱስ ክርስቶስ ነው። ዋጋ የከፈለው ጌታ፣ እሱን ከማየት የተነሳ ሁሉን ንቆ መሄድ ይቻላል። አሸንፎ መሄድ ይቻላል። ቢደክመኝም ቢያመኝም እንደው የእሷ ነገር ደግሞ፣ እንደው የእሱ ነገር ደግሞ የሚያሰኙ ነገሮች ቢነሱ እንኳን ቤቱ የጸሎት ቤት ነው። ዋጋ የከፈለው ጌታችን ኢየሱስ ክርስቶስ፣ እሱን ከማየት የተነሳ አልፈን ለመሄድ አቅመኞች፣ ጉልበተኞች እንሆናለን። ለማሸነፍ እግዚአብሔር ያግዘናል እና ይሄንን እንድናስበው አንድ ሀሳባችን ነው። ሌላ ሁለተኛ ይሄንን ሰው ዳዊትን ነው አሁንም የምናየው። ትንሽ ደቂቃ ስላለችኝ I'm okay። እንግዲህ በዚህ ሂደት እያለ፣ በዚህ ኑሮ እየኖረ እያለ መጨረሻ ላይ ተው ብሎ አንድ ዘመን ያለቅስና አሳዳጁ፣ ሌላ ዘመን ደግሞ ቀስት ይዞ ይነሳል። አልሆነም፣ ሲያየው አልሆነም። በቃ ነገሩ የሚሆን አይደለም እና ሌላ የወሰደው እርምጃ ምንድን ነው? አንደኛ ሳሙኤል ምዕራፍ 27 ላይ፣ 27 ላይ ልውሰዳችሁ። አንድ page ገልጣችሁ፣ ሁለት page ገልጠን ምዕራፍ 27 ላይ ምን እርምጃ እንደሚወስድ በሂደቱ ስለ ዳዊት የሚናገረው ማለት ነው። በዚህ ሁሉ ውስጥ እዛ መካከል ያሉ ምዕራፎች የምታውቋቸው ታውቃላችሁ። የማታውቁ ካላችሁ please ጊዜ ወስዳችሁ እዩት። በጣም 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 ውስጣችሁ የሚገባና የምትገረሙበት ነገር ነው ያለው። እንደው እዚህ ሀገር በጣም መቼስ በጆሮ ከገባ በዓይን የገባ ሳይሻል አይቀርም እና movie ምናምን በጣም millions billions የሚያተርፉት ለምንድን ነው? በዓይን የገባ በቃ እንትን ያደርጋል፣ entertain ያደርገናል ብሎ የኛ ልጆች ሁሉ movie፣ እኔ አንዳንዴ ጤናማ movie ሲሆን አብሬያቸው እሄዳለሁ እኮ። ምን እንደዚህ አይነት ታሪክ ሲሉ ወይ በቃ ዛሬ እኔም እሄዳለሁ ብዬ ገብቼ አሁን The Sound of Hope የሚል በጣም በእውነት ጌታ ቢረዳን እንግዲህ በሚመጣው ዓመት ጌታ ካልመጣ እግዚአብሔር ከረዳን እንደነዚህ አይነት occasion ኖች ኖረው movie night ይባላል እኮ ብዙ በጣም በጣም የሚያስደንቁ አይነት movie ዎች አሉ፣ ልንማርበት የምንችል ማለት ነው። Real የሆነ real story, based on true story የሆኑ በአይን የገባ በጣም ጥሩ እንትን ይሰጣል በ mind። እና ይሄ ራሱ እንደዛ ቢሰራ ይሄን ተሰርቶ አላየው ይሆን እላለሁ። ደግሞ በአንድ በኩል ግን ደግሞ ቢሰራ በለጠ ትምህርታዊ ይሆናል ብንሰማ፣ ሰምተንም ግን በህይወት ልንኖርበት ስለተጻፈልን ይሄንን ነገር እዩትና ምዕራፍ 27 ላይ ዳዊት የወሰነውን ውሳኔ በዚህ አይነት life style አሳልፏል። መጨረሻ ምን አለ ይላል ቁጥር 1 ላይ፣ ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፍልስጥኤማውያን ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ እድናለሁ አለ ይላል። እንግዲህ በኑሮው ሂደት ገጠመኙ ምዕራፍ 27 ላይ የወሰነው ውሳኔ ማለት ነው። አየው አየው፣ የሞተ ውሻ ነኝ ቢል፣ ቁንጫ ነኝ ቢል፣ ቆቅ ነኝ ቢል ያላለው ነገር የለም እኮ። መከራውን አየ። እንደው ምን ነው እንደ ቆቅ አንተ እኔ እንደው እዚህ ተራራ ድረስ ተወረ ተው፣ እኔ እኮ ይሄ አመፀኛ ሰው አይደለሁም፣ ተወኝ በቃ እምቢ አለ። ስለዚህ ይሄ ሁሉ definition ሊገባው ያልቻለ ጌታ እሱ እንግዲህ እግዚአብሔር በወደደ ቀን እግዚአብሔር ይየው ይፍረደው ብሎ ይሄን ውሳኔ ወስኖ ሄደ ማለት ነው ወደ ፍልስጤም ሀገር። ወደ ፍልስጤም ሀገር ሲሄድ እንግዲህ እንደኔና እንደናንተ ተፈናቃይ ሆኖ፣ እንግዲህ እዚህ ሀገር ስንመጣ አንዳንዶቻችን refugee ዎች ነው፣ ዞር ይባልና በባሌ በኩል ሽው ብሎ ወደ ናይሮቢ ይገባል፣ ወደ ሱዳን እንደዚህ፣ ያ ማለት በ refugee standard ለመኖር እጅ ሰጥቶ ማለት ነው። እና ሀገሩ የሚጠይቀንን ነገር እያደረግን ተራ መጠበቅ ማለት ነው። አንዳንዱ ደግሞ በቦሌ ቢመጣም ኦ መታችኋል ብሎ White House ያስገባናል። እንዴ ኧረ የለም። መጣንና ያው የሆኑ process ኦች ምን አደረግንና መንገድ ይሄ ነው ያለንን መንግስቱ፣ እዚህ መንገድ ነው የምትሄጂው ያለንን እሺ ብለን፣ እኔ አንድ የሆንኩት ነገር ምንድን ነው? እዚህ ሀገር መጣሁና ስሜ ገነት ተስፋዬ ደለለኝ ነው original የነበረኝ ስም። መጥቼ እዚህ ተጋባሁ ማለት ነው ከባለቤቴ፣ ፓስተር ታዴ ባለቤቴ ነው፣ by the way የማታውቁ ካለ። ተጋባንና green card ሲልኩ ገነት ተስፋዬ ሎንሳቆ ብለው፣ ማናት ይቺ? እዚህ ሀገር ህጉ last name የባል ነው። 30 30 ባል ብታገቡ በ30 ስም ስትገላበጡ ትኖራላችሁ። እንደ ሜሪ ማን ሲባል ሜሪ ጃክሰን፣ ሜሪ ደግሞ በሚቀጥለው ሮበርት፣ ሜሪ የቷና ቅብጥርጥር አድርጎ ግራ የሚያጋባል። ከዛ ሲልኩ ገነት ተስፋዬ ሎንሳቆ ይላል። ግን ምን አለ በውስጤ green card ደግሞ እፈልጋለሁ። ሄጄ እንደ አንበሳ ላይ እኔ ስሜን ምናምን አልኩና አሀ ገንዬ ቆይ ረጋ በይ፣ ነገሩ አላለቀም፣ ነገር ቢያመጡብኝስ እንዳላችሁ ብዬ ስሜ ተቀይሮ ገነት ተስፋዬ ሎንሳቆ ሆንኩ ማለት ነው እዚህ። ስለዚህ እንደውም ከደለለኝ ሎንሳቆ ቀሏቸው አሁን Miss ሎንሳቆ ሲሉ yes እላለሁ ማለት ነው። ቶሎ ብዬ በቃ ሀገሩ የሰጠኝ ነው። ሀገሩ የሰጠኝ asylum anything የሰጠኝ የተቀየረ ነገር ያጋጥማል። ስለዚህ ዳዊትም አሁን እንቅስቃሴ ላይ ነው ያለው። ወደ ፍልስጤም ከሄድኩ ሳኦል እኔን መከተል እውነቱን ነው። ልክ ድንበር ለቆ መሄዱን ካወቀ ጊዜ ጀምሮ ሳኦል ዳዊትን ከማሳደድ ተወ ይላል ታሪኩ ላይ። እና እሱ እዛ ሲገባ አሁን ጠላት መንደር ነው ያለው። ፍልስጤም ማለት የእስራኤል ጠላት ነው። ግን እዛ ሄዶ ይሄንን asylum ሲጠይቅ እንዲረጋጋ፣ ቦታ እንዲኖረው፣ እንደኛ ማለት ነው፣ ቤት እንዲኖረው፣ ሚስት እንዲኖረው፣ ልጅ እንዲኖረው፣ በግ ላም እንዲኖረው። በየዋሻ በግ ላም ይዛችሁ አትሄዱም አይደል? እስከ ዛሬ ምንም የለም እንዲህ ያለ ነገር። እዛች ሲገባ ግን የተጠጋው ንጉስ አይዞህ በቃ አንተ እዚህ ተረጋግተህ ተቀመጥ አለውና በቃ ነገር ተመቻቸ ማለት ነው። ቅጥሩን አስጠብቆ እንደውም እዛ ሀገር ላለው ንጉስ ተከላካይ ሆነ። ለሳኦል መሆን ሲገባው፣ ለእስራኤል መሆን ሲገባው ከግፊያ የተነሳ ለፍልስጤም ጠባቂ ሆነ። ዳርዳሩን እየዞረ ጠላቶቻቸውን እየመታ የሚያስፈልግ ንብረት ሁሉ እየወሰደ ለራሱ፣ ከተጠየቀ ደግሞ ለመንግስት እየሰጠ፣ አሁን እኛ እንደምናደርገው ማለት ነው። ስሪና ታክስ ትከፍያለሽ፣ ግድ ነው። ከዛ ደግሞ አንዳንድ ጭው ጭው እያሉ የሚያታልሉ credit card ኦች ምናምን ደግሞ ሲመጡ ዘው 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 ብለን ስርስር ብለን በየቱ በኩል እግዚአብሔር እንደሚታሰብ፣ እንደው መቼ ይኸኛውን ጨረስኩ ስንለው ወደዚህ እያንገላታ እንዳይገለን እግዚአብሔር ምሕረት ያደርግልን እንጂ እንደዚህ አይነት በቃ opportunity ዎች ያገኘበት ጊዜ ነው። እና እዚህ ምድር ላይ ያጋጠመው እየሄደ ጠላቶችን መምታት፣ ከዛ ንብረት ማምጣት፣ ሪፖርት ማድረግ፣ አገሩ ላይ ላለው ሰው ሪፖርት እያቀረበ ነው የነበረው። እና በፍልስጤማውያን ሀገር በዜግነት የተቀመጠበት ዘመን ነበረው እና እዛ ሀገር ውስጥ የተቀመጠው 1 ዓመት ከ4 ወር ነው ይላል መጽሐፍ ቅዱስ። እስራኤልን ለቆ ከፍልስጤማውያን ጋር ለ1 ዓመት ከ4 ወር ተቀምጧል። እና ባዕድ ሀገር ሲኖር ያለውን መርሆ ልንገራችሁ። እኛም የምናውቀው ነገር ነው። ቁጥር ስንት ላይ ልወስዳችሁ ነው መሰላችሁ? ምዕራፍ 27 ካልተሳሳትኩ፣ ቁጥር ምዕራፍ 27 ቁጥር 7 ላይ ይነግራችኋል። በፍልስጤማውያን ሀገር የተቀመጠበት የዘመን ቁጥር 1 ዓመት ከ4 ወር ነበር ይላል። እና እዛ ውስጥ እያለ ባነበው ጥሩ ነው። ከቁጥር 8 ጀምሮ ምዕራፍ 27 ላይ፣ ዳዊትና ሰዎቹ ወጥተው በጌሹራውያን፣ በጌዛውያን፣ በአማሌቃውያን ላይ ዘመቱ። እነዚህ ሁሉ ማለት በፍልስጤም አገር ዙሪያ ዳርዳሩን ያሉ ጎሳዎች ናቸው ወይም ህብረተሰብ ማለት ነው። እነዚህ እስከ ሱር እስከ ግብጽ ዘመቱ። እነዚህም እስከ ሱር እስከ ግብጽ ምድር ድረስ ባለው አገር ድሮውኑ ተቀምጠው ነበር። ዳዊትም ምድሪቱን መታ። አሁን ይሄ የጠላት ሰፈር ነው። ይሄ የሞተ ውሻ በጠላት መንደር ምን እንደሚሰራ እንድታዩልኝ ነው። ዳዊትም ምድሪቱን መታ፣ ወንድ ሆነ ሴትም ሆነ ማንንም በሕይወት አልተወም። በጎችንና ላሞችን፣ አህያ፣ ግመል፣ ልብስ ማረከ። ተመልሶም ወደ አንኩስ፣ ማለት ያገሩ ያስጠጋው ማለት ነው፣ ያስጠጋው ንጉስ መጣ። አንኩስም ዛሬ በማን ላይ ዘመታችሁ አለ። ዳዊትም በይሁዳ ደቡብ ባሉ ቦታዎች፣ የቦታዎችን ስም እየተናገረ፣ እዚህ እዚህ ቦታ ዘምተናል። ዳዊት እንዲህ ያደረገ በፍልስጥኤማውያን ሀገር በሚቀመጥበት ዘመን ሁሉ፣ በዛ በሚቀመጥበት ዘመን ሁሉ ልማዱ ይሄ ነበር ብለው እንዳይናገሩብን ብሎ ዳዊት ወደ ጌት ያመጣቸው ዘንድ ወንድ ሆነ ሴት ሆነ ማንንም በሕይወት አልተወም። እንግዲህ እቺ ጥበብ ናት። አያችሁ፣ በጠላት መንደር ነው ያለው። እዛ መንደር ቁንጫና የሞተ ውሻ የነበረ ሰውዬ መጣ። እዚህ የጠላት ሰፈር መጥቶ አሁን ሲያይ ዙሪያውን፣ ይሄስ እንዴ፣ ይሄም ይገባኛል፣ ይሄም ይገባኛል በሚልበት ሲዘምት ሲሄድ በጠላት መንደር ጥርግ አድርጎ ነው የሚያጠፋቸው። ኃይለኛ ሰው ነው። ለጠላት ምሕረት የለው፣ የሚሳሳ ነገር የለው በፍጹም። መሞት አለበት አለበት። በቃ ይሄ ነገር ከሰነበተ ነገር ያመጣል። ስለዚህ መሞት አለበት፣ ማለቅ አለበት አለበት። በጠላት መንደር አንበሳ የሆነ ሰው ነው። ስለዚህ ሁሉንም እንደ principle አድርጎ የወሰደው ነገር ነው። ከዚህ አንድ ይዤ ከሄድኩ ዳዊት እንዲህ እንዲህ አደረገ ብለው መቼስ ለልጅ ልጅ አለ አይደለ፣ ቂምም ይዘው ነገርም አድርገው ታሪክም አውርተው ሌላ ነገር እንዳያመጡ ይልና ጠቅላላ እኔ አያስፈልገኝም የሰው ዘር በሙሉ እያጠፋ ያስፈልገውን ነገር እያደረገ እዛ ፍልስጤም መንደር ውስጥ ሰነበተ ማለት ነው። እና አንኩስም ቁጥር 12 ላይ ምን አለ መሰላችሁ? በሕዝቡ በእስራኤል ዘንድ እጅግ የተጠላ ሆኗልና ስለዚህ ለዘላለም ባሪያ ይሆነኛል ብሎ ዳዊትን አመነው ይላል። ለዘላለም ባሪያዬ ይሆናል። በቃ ይሄ እድል የሌለው ሰው ነው። ከዚህ በኋላ እኔ ጋር ተቀምጦ እያለ በልቡ ነው፣ ባፏላ እንዴት ነህ ይለዋል። ሄደት ይልና እንዴት ነህ፣ ኑሮ እንዴት ነው፣ ዛሬ እንዴት አደረጋችሁ? ልቡ ግን ይሄ ለዘላለም የኔ ባሪያ ነው ብሎ ወስኗል። ለምን? ከእስራኤል ዘንድ ተጠልቶ የመጣ ስለሆነ ይሄ የኔ ነው ብሎ ለራሱ ሊወስደው ማለት ነው። ግን ዳዊት በጠላት መንደር ምን ይመስል ነበር?
የሞተ ውሻ ነው እንዴ? ቁንጫ ነው እንዴ ለጠላት? አይደለም። ለጠላቶቹ አንበሳ ሆኖ በነበረበት ዘመን ሁሉ ቤቱን ያስጠበቀ፣ ልጆቹን ያስጠበቀ፣ ከእሱ ጋር ያሉትን ሰራዊት ያስጠበቀ፣ እንደውም ለአንኩስና ለሌሎቹም ሁሉ የተረፈ፣ አይዟችሁ ባይ የሆነ ሰው ሆኖ ነው ያሳለፈው በጠላት መንደር። በጣም በቃ ማድረግ ያለበትን systematically calculate ያደረገ፣ ህዝቤ የማገለግለው ያ ህዝብ ህዝቤ ነው። ስለዚህ ጉልበት ቢኖረኝ፣ አቅም ቢኖረኝ፣ ቅባትም ቢኖረኝ እኔ በህዝቤ ላይ አልነሳም። እኔ የሞተ ውሻ ነኝ። እኔ ቁንጫ ነኝ። በህዝቤ ላይ፣ በቅዱሳን ላይ፣ በእስራኤል ላይ የሚያየው እስራኤልንና ህዝቡን ስለነበር ምንም እንኳን ሳኦል ክፉ ቢሆን ነው እግዚአብሔር የወደደውን ያርግ። እኔ እዚህ ላይ ድርሻ የለኝም። እዚህ ውስጥ ብሶ ከመጣ ጥዬ እሄዳለሁ። በሄደበት ሀገር ግን የጠላት መንደር ነው። ስለዚህ አንድ ነፍስ እንዳይተርፍ አድርጎ ቤቱን፣ ንብረቱን። ምክንያቱም እነዚህ ነገረኞች ናቸው። ሲመጡ ጣዖት ይዘው ይመጣሉ። ለማምለክ እንደዚህ ያሰግዳሉ። ይሄ እኮ ነገር እኮ እንደው ብትሞክረው ይላሉ። No፣ ቤቴ አይገባም። ይሄ ነው ያለው። አይገባም ቤቴ ይሄ በፍጹም። ምንም እንኳን ተፈናቃይ ብሆን identity ዬን አልለቅም። እኔ የእግዚአብሔር ሰው ነኝ። እግዚአብሔር ቅባት ላይ ያለ ሰው ነኝ። አልቀላቅልም። ድንበሬ ውስጥ አይገባም። አይ ምን አለበት አልልም። እንዴ ምን አለ እንደው በፍልስጤም እኮ ተዝናንቼ እንደው አኑሮኛል እኮ፣ ስለዚህ እንደው አንዷን ጣዖት እንደው አንዷን እንደዚች የሚሰግዱላትን አላለም። No, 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 no፣ ይሄ ጣልቃ አይገባበትም እሱ ህይወት ውስጥ። ስደተኛም ቢሆን የሚያደርገውን ያውቅ ነበር። በጥንቃቄ ህይወቱን ጠብቆ 1 አመት ከ4 ወር በጠላት መንደር እንዲህ ሆኖ ነው ያሳለፈው። ስለዚህ ስንኖር ወገኖቼ እድለኞች ነው የምንባለው አይደል? አሁን ኢትዮጵያ ስንመጣ እኛ አሁን በቃ ድል ያለ እንትን በአቅማችን ማለት ነው። የሚወዱን ሰዎች መጥተው እንኳን እግዚአብሔር ረዳችሁ፣ እንደው ጌታ ይመስገን፣ የምስጋና መዝሙር ዘምረን በቃ ተቃቅፈን ምናምን celebrate አድርገን ወጥተን የመጣን። እዚህ መጥቼ እንደው አንድ አመት ከምናምን ያህል 2 አመት በቃ እንደ White House የገባው ነው የመሰለኝ። ምን አደከማችሁ ያልኩ በቃ እዛ እኔ አስተማሪ ስለነበርኩ በፈረስ ጋሪ ነው የምንሄደው። ፈረስ ጋሪ ታውቁ ይሆን? አንዳንዶቻችሁ ታውቁ ይሆን አላውቅም፣ ወይ ዘንግታችኋል። ፈረስ ጋሪ የሚባል አለ እና በጭራው ቸብ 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 ያደርጋል። አንዳንዴ በቃ ፈረሱ እየተነዳ ነው ሁሉም ነገር የሚሆነው እና ረጨት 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 እያደረገብን ያችን ሽቶችን ይዘን በቃ በሷ ሸናም ምንም ማድረግም በቃ እንዲች ነው ረጨት ረጨት በቃ እንደዚህ ስለነበርኩኝ የሆነውን season ላይ እግዚአብሔር እዛ ውስጥ ከቶኝ ስለነበረ እዚህ መጥቼ እንዴ White House ነው እንጂ ለእኔ ምን ጥያቄ አለው? በቃ relax አድርጌ ሰንበት ስል ነው ሰንበት ብዬ እኔ ቤተ ክርስቲያን እወዳለሁ እንዴ እኔ ከጌታ ቤት አልቀርም እና ስራ ቦታ ላይ አይ ይሄ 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 የምንፈልጋቸው ነገሮች ቁጥር አልሞላም ደደደ አሉና mandatory የሚባል ነገር አለ። ምንድን ነው mandatory? 7 ቀን ነው የሚሰራ፣ እሁድ ምና የለም። እንዴት የለማ? በቃ የለም። 24 hours ከፈለግሽ እንደው በቃ አንቺን አይድከምሽ እዛ flat out አድርጎ collapse ማድረግ እንዳይመጣ ነው እንጂ ችግር የለም። በሩ ክፍት ነው፣ ቼኩም ይኸው። ከዛስ አናቅም። እቺ ትወዳለች እንዴ! አረ ነገሩ እንዴት እንዴት ሊያደርገን ነው ይሄ የ White House ነገር ወዴት ነው ይዞን የሚሄደው? Second shift ነበር የምሰራው። ሁለት ልጆች ወልጃለሁ። ጠዋት church መጥቼ ከዛ ብር ብዬ ልጆቼን እንደው እያማረኝ እያለቀስኩ አብሬ በበላሁ አብሬ ከሰዓት ባሳለፍ ጊዜ የለም። ብር ብዬ እዛ ብር እዛ እችን ትወዳለች። ኧረ ይሄ ነገር እንዴት ሊያሰነብተን ነው ያስጠይቃል። ሰነበትን አይደል? ኖርን ወገኖቼ።
ዘመን መጥቷል። የእግዚአብሔር መንፈስ ያየው ነገር አለ። የሰው ሕይወት ብርቱ ሰልፍ ነው። አሁን ደግሞ ሰልፈኞች ጨምረው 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 በተለይ በእግዚአብሔር ሕዝብ ላይ፣ በተለይ በ generation ላይ፣ በልጆቻችን ላይ ተሰልፎ ወጥቷል። እንዴት ነን? ስሙኝ ወገኖቼ፣ የእግዚአብሔር ቤት፣ ቤቴ የጸሎት ቤት ይባላል ብሎ ጌታ ኢየሱስ የተናገራት ቤት የክብሩ ቤት ናት። በመጨረሻም ሲመጣ ሙሽራዬ ብሎ የሚወስዳት ቤቱ ናት። እንዴት ነን ቅዱሳን? አብረን ስንቀመጥ ዳዊትን የእግዚአብሔርን ሀሳብ እንዴት አገለገለ ብላችሁ ብትጠይቁ በቅባት ፊት የሞተ ውሻ ሆኖ፣ ቁንጫ ሆኖ፣ ተው እንጂ ተው፣ ተው እባክህ ተው፣ ልቀመጥ ተው፣ እንደውም ብትፈቅደኝ የእግዚአብሔርን ስራ እሰራለሁ። እኔ ላይ ያለው ቅባት አንተን የሚወጋ አይደለም፣ የመንግስት ገልባጭ አይደለም፣ ህዝቡን የሚያስጠብቅ ነው። የእግዚአብሔር ክብር እንዲጠበቅ እንዲኖር የሚያደርግ ነው። ሌላ ጉዳይ የለኝም። ወገኖቼ፣ በእግዚአብሔር ቤት በዚህ መልክ ካልተቀመጥን አንሰነብት። ስንመካከር፣ የእግዚአብሔር ሕዝብ ሲመካከር በቃ እንደ ሁሉ እሰየው እንደ ቅቤም እንደምንም ያደርገዋል ብለን እንዳናስብ። አንዳንዱ የለም፣ በተሰበረ መንፈስ የምንቀመጥ ከሆነ ያንን እግዚአብሔር ይመለከታል፣ ያንን እግዚአብሔር ያያል። ነገር ግን ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ እመለከታለሁ። ይመለከትሻል፣ ይመለከትሃል፣ ይመለከተኛል። ምን ስሆን? በቃሉ ስንቀጠቀጥ። በተሰበረ መንፈስ ማለት መድከም ማለት አይደለም። ነገር ግን አብሮ ለመቀመጥ የሚያስችል ጸጋ ማለት ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። ትሁት ሆኖ ምን ጸጋ ያስፈልጋል? ትሁት ደስ አይልም? በቃ ምንም የማያውቅ ማለት እኮ ነው። ምን ጸጋ ያስፈልገዋል? በቃ ትሁት ነው፣ ደስ የሚል በቃ እንዴ ጸጋ ይጠይቃል እንጂ ነገረኛም ስላለ ማለት ነው። ትሁት ሆኖ ለመሰንበት ተንኳሽ ምናምን ስለማይጠፋ ጸጋ ያስፈልጋል። ጸጋ ይሰጣል ለየትኛውም ነገር። ትዕቢተኞች ከሆንን ግን የሳኦል እድል ፈንታ እሱ ነበር። አመፀኛና እልከኛ ነበር ይለዋል እግዚአብሔር ቃል። ቅባት እኮ አለበት፣ ተቀብቷል እኮ፣ ግን ምን አይነት ሰው ነው? አመፀኛና እልከኛ። እልክ ከእግዚአብሔር ጋር፣ እልክ ከዳዊት ጋር፣ እልክ ከሕዝብ ጋር። እንዴ ኧረ አይሰነበትም በዚህ መንፈስ። ስለዚህ መንፈሳችንን እየገዛን በእግዚአብሔር ቤት በአሸናፊነት እንድንሄድ እኔንና እናንተን የእግዚአብሔር መንፈስ ያግዘን፣ ያግዘን። ወገኖች፣ እባካችሁ አትጥፉ። ቤተ ክርስቲያን አገልጋዮች ይጠራሉ፣ ይጮኻሉ። ቅዳሜ ቅዳሜ ምሽት እዚህ ቦታ የጸሎት ፕሮግራም አለ። የእግዚአብሔርን ፊት አብረን እየፈለግን አለን። እኔም ሲሞላልኝ እየመጣሁ ጸልያለሁ። እባካችሁ ድነን እንቅር እንጂ እንትረፍ እንጂ አንዘረፍ ወገኖች። ለመጣብን ዘማች ማምለጫ የእግዚአብሔር ቤት ነው። ቅዱሳን ናቸው። እኔ የእህቴ ጠባቂ ነኝ፣ የወንድሜ ጠባቂ ነኝ። እናንተ የእኔ ጠባቂ ናችሁ። የት ጋ ነው ተጠባብቀን የምንኖረው? እዚህ እግዚአብሔር የወሰነልን ቦታ ላይ። ስለዚህ የእግዚአብሔር መንፈስ ያግዘን ወገኖች። ይህንን ልላችሁ ነው ዛሬ። ጌታ እየተናገረን ነው ያለው፣ እየቀጠለ ነው ያለው። እንደሰማነው ኢዮብ በ natural disaster እና በአደጋ ጣዮች ፊት እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተባረከ ይሆናል። አመስግኖ አለፈ። ዳዊት የእግዚአብሔር ሰው፣ የቅባት ሰው። ማን ነህ ሲባል በእስራኤል ሕዝብ መካከል ብትፈቅዱኝ አብሬያችሁ ብሰነብት ጠላትን እያሳደድኩ ከመካከላችን የማወጣ፣ ከድንበራችን የማወጣ ሰው ነኝ። በእናንተ መካከል ግን የሞተ ውሻ ነኝ፣ ቁንጫ ነኝ፣ ተናካሽ አይደለሁም። አሰንብቱኛል። ወገኖች፣ በዚህ መንፈስ አብረን ብንቀመጥ አሸናፊዎች ነን፣ አሸናፊዎች ነን። ትውልድ ይኖረናል፣ ነገድ ይኖረናል። ወገኖች፣ አልፈን እንሄዳለን። ለተጨነቁ፣ ምን ይሻለናል ለሚሉ፣ ግራ ለሚገባቸው ደራሽ እንሆናለን፣ ትርፍ እንሆናለን። ጥሪያችን ይሄ ነው። ወገባችንን እናጥብቅ። ሊመጣ ያለውን የሚያውቅ ጌታ፣ ጨለማው እየበረታ፣ መከራ ከሰው ሕይወት የማይርቅ እየመጣ፣ በቅዱሳን ላይ አጥማጅ እየወጣ ያለበት ዘመን ነው። እንወቅ። ስለዚህ ነቅተን ቤታችንን፣ እኛነታችንን፣ ቅዱሳንን ጠብቀን ደግሞ ሌሎችን እንዴ ተው እንጂ ከሰይጣን እጅ ልቀቅ፣ ልቀቅ፣ አትችልም፣ ልቀቅ፣ ልቀቅ፣ ህዝቤን ልቀቅ፣ ልቀቅ፣ አትችልም እያልን እየነጠቅን የምናመጣ ወገን ነን። ይሄ ብርታት በእኔና በእናንተ ውስጥ ተሰጥቷል። መንፈስ ቅዱስ በወረደ ጊዜ ሁላችንም ባለቅባት ነን። ቅባት ሁላችንም ላይ አለ። እንዳንታለል፣ የተቀባ እያለን እንዳንዟዟር። ጥሩ ነው፣ ጸጋ ይለያያል። ግን በመባከን አንጨርስ። በመሰብሰብና በማስተዋል ከእግዚአብሔር ሕዝብ ጋር አብረን ተደጋግፈን እንሂድ የሚል ምክር ይዤ ነው የቆምኩት። ጌታ ይባርካችሁ። Thank you፣ አመሰግናለሁ። ወንድሜ።